እልልልልልልል በጣም በጣም ደስ የሚል ተብዙ ውጣ ውረድ ተብዙ ፈተና በጣም ደስ የሚል ነገር እየላችሁ መጥቻለሁና በአክብሮት ተከታተሉት ማለት ነው። በጣም ደስ ይላል ማለት ነው። ሀባይብ ገልቢ እንዴት ናችሁ? ልኝ ሰላም ናችሁ ሆይ? እኔ ለእናንተ የማልሆን የለኝም። ወዴታቸው ላይ ደፋ ቀና ብዬ አሪፍ ነገር እየላችሁ መጥቻለሁ ማለት ነው። አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም ቅመም ቻናል ተከታይ በሙሉ ሰላም እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቻናል አዲስ የሆናችሁ share፣ like፣ subscribe እያደረጋችሁ ገባ ገባ በሉ ማለት ነው። ዛሬ እንግዲህ አዲስ ነገር እየላችሁ መጥቻለሁ ማለት ነው። በጣም የሰው ልጅ ታይወድቅ አይነሳም፣ ታይሰበር አይጠገንም። እየሳቀ እያለ ሁሉ ያለቅሳል፣ እያለቀሰ ሁሉ ይስቃል። ብዙ ነገር አለ። የሰው ልጅ ትንባል ብዙ ውጣ ውረድ ፈተና አለ። ያን ፈተና ደግሞ ማን ጀግና ማን ጎበዝ ሆኖ ነው የሚያልፋት የሚለውን እንግዲህ እናንተም ማወቅ አለባችሁ ማለት ነው። እና ዛሬ በጣም ደስ የሚል ነው የመጣሁት ማለት ነው። Share፣ like፣ subscribe እያደረጋችሁ ገባ ገባ እያላችሁ አበረታቱኝ ማለት ነው። ያው እንግዲህ እጮኛም ሆነ ፍቅረኛ ወለ ባል ወለ የሆነ ነገር ትሰሩም ሆነ ለማድረግ ትሞክሩ፣ ሰውን አታውሩ፣ ለሰው አታማክሩ። ሰው ማለት በአሁን ጊዜ በቃ ምን ብዬ ልንገራችሁ፣ ያልተገለጸለት ምዕራፍ ማለት ሰው ነው። ምኑንም አታውቁት። ያረገኛል ሊጎዳኛል ብላችሁም አታስቡት። ግን ያረገኛል ሊጎዳኛል ብላችሁ ታታስቡት፣ ታማክሩት፣ ትታዋዩት በዛው ልክ ደግሞ ይጎዳችኋል ማለት ነው። ስለዚህ ለሰው ልጅ ልባችሁን ከፍታችሁ አትስጡ። ጓደኛዬና ጓደኛው ነው አምነዋለሁ አምናታለሁ የለም። በአሁን ጊዜ እከኪልኝ ልከክልሽ ነው፣ አውሪልኝ ላውራልሽ። የሆነ ነገር እንኳን ሰው ጋር ትትደዋወሉ ምንድን ነው ምን አዲስ አለ? ምን አህባር አለ? በቃ አዲስ የለኝም። አዲስ ተለለሽ እንግዲህ ቀዩን ጭነሽ ውጪ አይደል እንዲህ የሚለው ለምን መሰላችሁ እንዲህ የሚሉት? ሁሉም ነገር አዳዲስ ነገር ነው የሚፈልገው። ተኔ የህይወት ምዕራቤን አወራ አወራና ለሰው ልትሄድ ያለሽ ለአንዲቱ አዲስ ትኩስ ነገር ወፍ ያልነካው ውሃ ያልነካው ላወራሽ ነው እህ በይ ጆሮሽን ስጪ ትላታለች። እኔ ሚስጥር ብዬ አደራ ብዬ የነገርኳትን ዝርግፍ አድርጋ ለሌላኛቱ ታወራታለች ማለት ነው። እና ውዶችዬ በዚች ምድር ላይ ትንኖር ይጎዳናል ላይጎዳንም ይጠቅመናል ላይጠቅመንን አውቀን ተችተን መኖር ይጠበቅብናል። እሺ ዝም ብላችሁ አምነዋለሁ አምናታለሁ የልቤ ጓደኛ አንጀቴ ጓደኛ እያላችሁ ሚስጥራችሁን እየዘረገፋችሁ አታውጡ። እና አሁን በየዋህነቷ ሩታ ለነጽጌ ለሁሉም ነገር ያኔ ቤቷን፣ ጓዲያዋን፣ ትዳሯን፣ ፍቅሯን ሁለ ነገሯን ማለት ነው። ሁለ ነገሯን፣ ማንነቷን፣ ሁለ ነገሯን ለነጽጌ ለጓደኞቿ አሳልፋ ሰጥታ ነበር። አሁን ዞር አድርገው ምን አረጉባት? ፍቅረኛዋን ወሰዱባት ወይም አጣሏት፣ አራራቋት ማለት ነው። ያው ሩታ በቅርብ ወደ ካናዳ ለመሄድ ዝግጁ ላይ ናት። እንግዲህ አገሩም አየሩም ውሃውም ሁሉም ነገር በሰላም ተቀብሏት የምትኖር ተነሱ የበለጠ ህይወትና ኑሮ አግኝታ ፏ ብላ አገሯን ቤተሰቦቿን የተቸገረ የምትረዳ ያርጋት እያልን ምኞት እንግለጥላት ማለት ነው። Process ኧን እያጠናቀቀች ነው፣ ልትወጣ ነው ወደ ካናዳ ማለት ነው። አንዱ ቢሄድ አንዱ ይተካል። ምንም ማለት አይደለም። ወንድ ብታጣ ወንድ ይመጣላታል። ካናዳ ቆንጆ ናት፣ ምን ይወጣላታል? ካናዳ የካናዳ እዛ የኖረ ጉልበቷ ላይ ወርቆ ተንበርክኮ፣ ጉልበቷ ላይ ወርቆ ተንበርክኮ ታገቢኛለሽ ወይ ብሎ አበባ ቀለበት ይዞ እንደሚያገባት እርግጠኛ ነኝ። ምክንያቱም ሩታ ምንም አይወጣላት ጎበዝ ናት። ያው እንግዲህ ልይም ናት። ያው ጓደኛ ይጠቅመኛል ብላ በስህተት ሚስጥሯን ሁሉ ለጓደኞቿ በማውራቷ ትንሽ ያው ተጎድታለች። እንግዲህ ያጋጥማል ሰውነንና እና ያጋጥማል ሰውነንና እንግዲህ ምንም ማድረግ አይቻል። ባለሽበት ይመችሽ ነው የምለው። አብርሽና ፍቅር ደግሞ ፋፊን እንደዛ አድርገው መተውት እጁ ሁሉ ተሰባብሮ ነበር። ምስኪን ገና ተማሪ ነው፣ ገና ወጣት ነው። ለእናት ለአባቱ ያለው እሱ ነው። የብርቅ የእንቁ ልጅ ነው። ሆኖም ሳለ እንደዛ ተደብድቦ እጁን ታስሮ ማናችሁም አይታችሁታል ማለት ነው። ዛሬ እንግዲህ ቀይ በቀይ ለብሰው እንግዲህ ይቅርታ ሊያወርዱ ነው። ለሩታም ለፋፊም ለነጽጌም ለነዲያኒም ለሁሉም ይቅርታ ሊሉ ነውና ዛሬ እንግዲህ አዲስ ትኩስ መረጃ አንጥቼላችኋለሁኝ። እንግዲህ አላህ ልቦና ይስጣችሁ እያላችሁ ገባ ገባ እያላችሁ ደስታችሁን የምትወዱ አብራችሁ ተካፈሉ ማለት ነው። By the way ለህለ ወንድሞቻችሁ ፍቅረኛም ለያዛችሁ ለምይዙም ለወደፊቱም ሆነ ለያዛችሁትም ለምታስቡትም ጓደኛ ለጓደኛ የህይወትሽን ምዕራፍ ህይወትሽን ገበና ስለ ጎጆሽ፣ ስለ ባልሽ፣ ስለ ቤተሰቦችሽ፣ ስለ ሁሉ ነገርሽ እንደማታወሪና እንደማትናገሪ ተነሱ ትምህርት መማር ይጠበቅብናል። እያንዳንዳችን ቤት መጥቶ ስላንኳኳ ስላላንኳኳ አይደለም፣ ይመጣል ይመጣል። ባልንጀራህን ቲያማ እኔም ብለህ ስማ ይላል የሀገራችን ልጅ የሀገራችን ሰው። በቃ ተጓደኛ፣ ተ social media፣ ተጎረቤት፣ ተብዙ ነገር እያየን ነገ እኛም ዘንድ አለመንጣቱ ወይም አለመድረሱ ያለምንም ምክንያት ሊያግደው አይችልም። ስለዚህ ውዶችዬ እናንተም ለራሳችሁ ብልጥ ሁኑ። በአሁን ጊዜ ሰው የለም፣ ሰው የለም፣ በቃ ሰው የለም። እሺ ሰምታችኋል። በአሁን ጊዜ ሰው የለም። እከክልኝ ልከክልሽ ተባልሽ ባልሽ ይበልጣል ሽሮ አበድሪ፣ በቃ ይሄ ነው በአሁን ጊዜ። ስለዚህ እናንተ ደግሞ ጎበዝ ኮፍጣና ሆናችሁ የያዛችሁትን እጮኛም ሆነ ባል ይዛችሁ መኖር ነው የሚጠበቅባችሁ። ለእናንተም እኮ እምነት ታጣላችሁ አሁን ማለት ነው። እያንዳንዳችን የድሮ ፍቅረኛዬ ነው፣ የድሮ ባሌ ነው፣ የድሮ እጮኛዬ ወደው ነበር ምናምን ትላላችሁ በሚዲያ ላይም ሆነ በውስጥም ሆነ በውጭም ማለት ነው። ለዛ ለያስካት ሚስት ወለጮኛ ብለህ ለያስካት ሚስት እምነት እያሳጣሃት ነው። አንተ ራሱ ትዳር ወይም ፍቅረኛ አያምርህም ማለት ነው። ዝም ብለህ እንዲህ ይዋይው እያልክ ያየሃትን ሁሉ ለመቅመስ ወለ ለማጨት ወለ ለመንዘላዘል ነው የምሞክሩት ማለት ነው። እና እምነት አይኖረንም። አሁን ብዙ ቆጃንጆች ሴቶች ሞልተዋል። ብዙ የሚያማምሩ ወንዶች ሞልተዋል። ያየሻትን ሁሉ ያየሃትን ሁሉ ወለ ያየሽውን ሁሉ ላግባ ብትይ ያየሽውን ሁሉ ባል አይሆንሽም። ያየሽው ያየሃት ሁሉ ሚስት አትሆንህም። ሞልቷል ሞልቷል። ቆንጆ ቆንጆ ሴትም ሆነ ወንድ ግን ያየሽው ያየሃት ሚስት ትሆንሃለች? አትሆንም። አንዲቱ ናት ሚስት የምትሆነህ፣ አንዱ ነው ባል የሚሆንሽ። በቃ ዛሬም ትታልፊ ቆንጆ ሴት ታያለሽ፣ ነገም ትያልፊ ቆንጆ ወንድ ታያለሽ። ያን ያየሽውን ሁሉ ሚስቴ ሁኚ ባሌ ሁኚ ታረጊዋለሽ? አይደረግም። ያቸው አንድ ሚስት ናት። አንድ ሴት ለአንድ ወንድ፣ አንድ ወንድ ለአንድ ሚስት ነው የተወሰነው። እና እናንተ ደግሞ ዝም ብላችሁ ኢትዮ በሚሰጣችሁ ብር ብራችሁን እያባከናችሁ አስሩን አልዋናሽ ካል ልብስ እየገዛችሁ እየተሰማመራችሁ የማን ፀጉር ያምራል የቀጠለች፣ የማን ልብስ አለባበስ፣ የማን ፎቶ፣ የማን ይሄ አይወስንም። ገንዘብ እንዲያገኘሽ ሁሉ ማጣት አለ። አሁን እንደዚህ እይታ famous ሆናችሁ ገንዘብ እንደምታገኙ ሁሉ ቁም ነገር ላይ ያውሉት። ነገ መታመም አለ፣ ብዙ ብዙ ነገር ማጣት አለ፣ ብዙ ብዙ ነገር። ስለዚህ ብራችሁን እሆነ የሚጠቅም ላይ አርጉት። የእሷ የ human hair ተኔ ይበልጣል እንዴ? የእሷ አለባበስ፣ የእሷ ጫማ፣ የእሷ ልብስ፣ የእሷ ቦርሳ፣ በቃ ይህን ፉክክር አትዩት። እናንተ እኮ አሁን በሴትነታችሁ አሁን ፉክክር የያዛችሁት በልብስ ነው፣ ባለባበሳችሁ። ዛሬ የለበሳችሁትን ነገ አትለብሱትም። ይሄ ሁሉ እንደዚህ ተጠለፈ የተደፈረች እያላችሁ በምታወሩት ሽርፍራፊ ሳንቲም በምታገኙት በዛ እየገዛችሁ ማለት ነው። ተሸውዳችኋል። መብልና ወሬ የከልየልየ አያስብልም። ልብስም እንደዛ ማንነታችሁን ለመሸፎንያ ነውራችሁን ገበናችሁን ለመሸፎንያ አንድ ሁለት ልብስ ታላችሁ በቂ ነው። ያችን በንጽህና እየለበሳችሁ መኖር ትችላላችሁ። በየቀኑ በመጣችሁ ቁጥር ደምቃችሁ አምራችሁ መንጣት ይጠበቃል አይጠበቅም? ሴቲቱም በቃ አቋም እምነት የላትም። ወንዱም በቃ አቋም እምነት የለውም። በቃ በየቀኑ ይሄን artificial እየሸጎጠች እየተኳኳለች እየተቀባች እያጠለቀች የምመጣውን ነው የሚፈልገው። ዛሬ እናንተ ለብር ብላችሁ እንደዚህ እያደረጋችሁ ወጣት ናችሁ። በቤተሰብ ጫና አትጠቁም። በቤተሰብ ላይ ነው እየተንደቃለላችሁ እየተሞላቀቃችሁ የምትኖሩት። ነገ እኮ የራሳችሁ ህይወት ይኖራችኋል። ነገ እኮ ልጅ መውለድ ያለ፣ ነገ እኮ ቤተሰብ መሰብሰብ አለ። ነገ እኮ ታናሽ እህት ታናሽ ወንድም ማሳደግ አለ። ኃላፊነት የቤተሰብ መረከብ አለ። የዛን ጊዜ ነው የአሁኑ ህይወታችሁ የሚቆጫችሁ። ስለዚህ እንደዛ አትሆኑ። በቃ አንድ ወንድ ለአንድ ሴት ነው፣ አንድ ሴት ለአንድ ወንድ ነው። እንደዛ አትጨመላለቁ፣ ጥሩ አይደለም። እና ውዶች እየወዳችሁና ፈቅዳችሁ ጊዜያችሁን ሰውታችሁ ከተከታተሉ ስለቆያችሁ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ አበረታቱኝ፣ አሳድጉኝ። ደህና ሁኑ። Bye።